የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች ባለፉት 6 ወራት በአስተዳደሩ የተመዘገቡ ውጤቶች ምንድን ናቸው፣ የሚነሱ መሰረታዊ ጥያቄዎችና የገጠሙን ተግዳሮቶች እንዴት መፍትሄና ምላሽ ሊያገኙ ይገባል በሚለው ላይ የመከሩ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማዋን ዘላቂ ሰላምና እንቅስቃሴ ለማደፍረስ በርካታ ጥረቶች ቢደረጉም እነዚህን ፈተናዎች በማሸነፍ ውጤቶች መመዝገባቸውን ገልጸዋል።
የሰላማችን ዘላቂ መሆን እንዳሰቡት አዲስ አበባ የሁከት ማዕከል እንዳትሆን መከላከል መቻላችን አንድ ትልቅ ውጤት ነው። በሁለተኛ ደረጃ በርካታ የንቅናቄ ስራዎችን ያሳካንበት የሁለተኛው ዙር የ90 ቀን ስራዎቻችንም እንዲሁ ውጤታማ ተብለው ሊታሰቡ የሚችሉ፣ በተመሳሳይ በተለይ የከተማችንን ጽዳት፣ ውበት በማስጠበቅ በኩልም ጎልቶ የሚታዩ ስራዎች አሉን። ሌሎችንም የሜጋ ፕሮጀክትና ሌሎች ፕሮጀክቶችን ባቀድናቸው መሰረት በማሳካት ድሃ ተኮር ስራዎቻችንንም ህብረተሰቡ ጋር በማድረስ የኑሮ ውድነት ጫናው እንዲቀንስ በማድረግ በኩል ሊጠቀሱ የሚችሉ ስራዎች አሉን። እነኚህ ስራዎች እንዲሁ በጥቅሉ አበረታች ናቸው ከማለት ባለፈ እንዴት ሰራናቸው ብለን መጠየቅ ደግሞ ተገቢ ነው። እነኚህን ስራዎች እንዴት አሳካናቸው? ምንድን ነው የምንወስድበት ተሞክሮ?
በሚቀጥሉት 6 ወራት የነበሩብን ክፍተቶችን ማረምና ተጠያቂነትን ማረጋገጥ ይኖርብናል ያሉት ከንቲባዋ ለዚህም ሁሉም አመራሮች የድርሻቸውን ሊወጡ እንደሚገባ አሳስበዋል።
እያንዳንዱን ስራችንን ለህዝባችን ግልጽ አድርገን የሰራናቸውን ስራዎች፣ ያልሰራናቸውንም፣ ያጋጠሙን ተግዳሮቶች፣ ያጠፋናቸው ጥፋቶች ልንማርባቸው የምንችልባቸው አግባብ ላይ ተግባቦትን ፈጥረን መድረካችን ውጤታማ በሆነ ለሚቀጥለው ቀሪ ወራት የሚያዘጋጀን የተሻለ ስራ ማከናወን የምንችልበትን ስንቅ ሰንቀን ከዚህ መድረክ መውጣት ይገባናል።
የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ ግምገማው የተሳኩ ውጤቶችን ማጠናከርና ያጋጠሙ ተግዳሮቶችን መቅረፍ ላይ ዋነኛ ትኩረቱን ያደርጋል ብለዋል።
የመልካም አስተዳደር፣ የልማት የስራዎች ጋር ተያይዞ ዝርዝር ተግባራት ተቀምጠዋል። የተሳኩ ስራዎች አሉ፣ ያልተሳኩ ደግሞ አሉ ማለት ነው። ህብረተሰቡ ደግሞ ህዝቡ የከተማው ህዝብ ደግሞ የሚጠብቀው ከዚህ አስተዳደር አመራር ከዚህ አመራር የሚጠብቀው አገልግሎት አለ፣ ውጤት አለ ማለት ነው። ያንን እየተፈጸመው ሰየው መጠናከር አለባቸው፣ መጎልበት መቻል አለባቸው። ያልተከናወኑት ደግሞ ግድ ማከናወን ያለብን ኃላፊነት ስላለብን ያንን እንዳናከናውን ያደረጉ ፖለቲካዊ ምክንያቶች፣ አስተዳደራዊ ምክንያቶች፣ ማህበራዊ ምክንያቶች አውቀን ለችግሩ መፍትሄ አስቀምጠን መፍትሄውን ይዘን ደግሞ ወደ ስራ የምንገባበት በዛው ደግሞ ውጤት የምናመጣበት ይሆናል ማለት ነው።
በ6 ወራት ግምገማው ከ1000 በላይ የከተማ አስተዳደሩ አመራሮች እየተሳተፉ ነው።